በመጨረሻም ዝግጅቱ አልቆ ሳዲክና ነስሪን ሁሉንም ለሀሳቢነታቸው አመስግነው ወደ ቤት መመለስ ይጀምራሉ። በፋቲ ስራ ውስጡ እርድብን ሲል የነበረው ሳዲክ ደግሞ ፋቲን ከእህቱ ጋር ወደ ቤት ሲመለስ መንገድ ላይ አግኝቶት ዘሎት ያንቀዋል። ወንድሜ ወንድሜ ተው ወንድሜ፣ አንተ ና አንተ የማትረባ እገልሃለሁ፣ እገልሃለሁ በእውነት ወንድሜ ወንድሜ ተው እንጂ ይሞትብሃል። እገልሃለሁ፣ እሱ ኖሮም አይጠቅምም። እገልሃለሁ፣ እገልሃለሁ፣ እገልሃለሁ በእውነት ወንድሜ እባክህን አንድ ነገር ይሁንብሃል፣ እባክህን ተው። አማቼ አማቼ ተው እንዳይሞትብህ አማቼ እባክህን። ይኸውልህ ከዚህ በኋላ ስለ ቤቱ ጉዳይ ትንፍሽ ብትል፣ ስለ ቤቱ ጉዳይ ብታነሳ እገልሃለሁ፣ በእውነት እገልሃለሁ። ሳዲክ በቃ አማቼ በቃ በቃ። ዳግመኛ ቤተሰቦች ላይ እንዳትደርስ ዳግመኛ። ዛሬ ጥሩ ጊዜ ያሳለፍን ይመስለኛል። ኦዛር ብትጠነቀቅ ጥሩ ነው። ከቱርካን ቤተሰብ ጋር በጣም እየተቀራረብክ ነው። ደስተኛ ለመምሰል እየሞከርክ ነው። ሩቻን ምን አለበት እኛም እንደነሱ ደስተኛ ብንሆን፣ እንደ ቤተሰብ ብንዋደድ ምን ችግር አለው? ያ ጊዜ አልፏል። እኛ በፍጹም እንደ ቤተሰብ ደስተኛ ልንሆን አንችልም። ለምን ሩቻ፣ አንቺ ይህንን ቤተሰብ ደስተኛ ለማድረግ ስትሞክር አልነበረም? ነበር፣ ግን አሁን ደስተኛ መሆን አንችልም። ይህንን ቤተሰብ ደስተኛ ለማድረግ ስል የተጎዳሁት የተሰቃየሁት ይበቃኛል። ዳግመኛ መጎዳት አልፈልግም። መሱት ከጎዳና ተነስቶ ከዶኑሽ ቤተሰብ ጋር አዲስ ሕይወት ጀምሯል። ከእነሱ ጋር እንደ ቤተሰብ ለመኖር እየሞከረ ነው። ነገር ግን ዕለት በዕለት ሁሉ ነገር እየተስተካከለ ሲመጣ የማንነት ጥያቄ በውስጡ ይመላለሳል። እያንዳንዱ አጋጣሚ ቤተሰቡን አስታውሰዋል። እናቴን አባቴን እያለ ሁሌ በእንባ ይሞላል። ሳዲክ እንዲዝናና ብሎ ቴፕ ገዝቶለት ሰጥቷል። መሱትም ቴፑን ከፍቶ ሙዚቃ እየሰማ ድንገት በልጅነቱ ከእናት አባቱ ጋር ሆኖ የሚያዳምጡትን ዘፈን ይሰማል። እማዬ፣ አባዬ፣ እናቴ። መሱት ልጄ፣ ይህንን ማድረግ ግዴታ ነው። እኛ ዛሬ ወደ ጀርመን ሄደን ሕይወታችንን እናስተካክላለን። አንተንም በቅርቡ እንወስዳለን። ልጄ መተን እንወስድሃለን። እሺ ልጄ፣ እንዳታዝን እንዳታዝን። እሺ ልጄ፣ መተን እንወስድሃለን። እማዬ፣ እማዬ፣ አባዬ ጥላችሁኝ አትሄዱ። እማዬ፣ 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 አባዬ ጥላችሁኝ አትሄዱ። እማዬ፣ እማዬ፣ አባዬ፣ አባዬ። መሱት እንደገና ህመሙ ተነስቶበት ነው መሰለኝ ዝም ብሎ እያለቀሰ እየሮጠ ነው። ምን? መሱት፣ መሱት፣ እማዬ፣ አባዬ ጥላችሁኝ አትሄዱ። እማዬ፣ መሱት ቁም፣ መሱት፣ እማዬ እባካችሁ ጥላችሁኝ አትሄዱ። እማዬ፣ መሱት እዛ ውስጥ እንዳትገባ። መሱት፣ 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 ቀስ ቀስ በል መሱት። እናቴና አባቴ እኔን ጥለው ሄደውኛል። እኔን ጥለው ሄደዋል። እኔን ጥለው ሄዱ። በቃ በቃ ልጄ፣ እኛ አለንልህ። እኔ አለሁልህ። እኔ አባቴ አለሁ። እናቴ ደግሞ ነስሪን ናት። ምንም አትሆንም። እኛ አለንልህ። እሺ ምንም አትሆንም ልጄ። ና ና፣ ቀስ ብለና። ወዴት ነው በዚህ ጠዋት? አክስቴን በአንድ አስፈላጊ ጉዳይ ላገኛት ፈልጌ ነበር። የአንቺ የቤተሰብ ጉዳይ መቼ ነው የሚያበቃው? እናቴ፣ አክስቴ፣ እህቴ፣ ቆይ መቼ ነው እነዚህ የሚያበቁት? ወይዘሮ ሩቻን በጣም አስፈላጊ ጉዳይ ስለሆነ ነው፣ እባክሽን። ይኸውልሽ አንቺ ልጅ ቤተሰቦችሽን ጥለሽ አንቺ አሁን የራስሽን ቤተሰብ መስርተሻል። ስለዚህ እህቴ እናቴ የምትይበት ጊዜ የለም። በቃሽ። የቤተሰብሽ ጉዳይ ከዚህ በኋላ በአንቺ ሕይወት ጣልቃ አይገባም። የትም አትሄጂም። ወይዘሮ ሩቻን እባክሽን፣ አክስቴ ትንሽ ችግር አጋጥሟታል። ብዙም አልቆይም፣ ቶሎ እመለሳለሁ። አንቺ ልጅ ከዚህ የትም አትሄጂም። እማዬ ምንድን ነው የሚጮህባት? ቱርካን ለመሄድ ከተዘጋጀሽ እኔ ልሸኝሽ እችላለሁ። ነይ እንሂድ። በሶመር እርዳታ ቱርካን ወደ አክስቷ ቤት መጥታለች። ወደ አክስቷ ቤት የመጣችው አጎቷን ፏቲን ፈልጋ ነው። ፏቲ ትላንትና ምሽት የቤታቸውን ጉዳይ እያነሳ ሳዲክን እያስፈራራ እንዳለ ስለሰማች መታ ፏቲን ለማናገር ትሞክራለች። ይኸውልሽ የወንድሜ ልጅ፣ እኔ ምንም አልፈልግም። ያንን ቤት እንድተው ቤተሰቦችሽ እንዳላጨናንቅ ከፈለግሽ ገንዘቡን ስጪኝ። ከዛ እኔ ከቤተሰቦችሽ ሕይወት ጠፋለሁ። አጎቴ እኔ ገንዘቡን ከየትም ብዬ አመጣለሁ።
አንተ ግን ዳግም አባቴ እንዳታጨናንቅ፣ ስለ ቤቱ ጉዳይ እንዳታነሳበት። በቃ ከቤተሰቦች ትርቃለህ፣ ከቤተሰቦች ትርቃለህ። ቱርካን ለፏቲ ገንዘብ ሰጥሃለሁ አለች። ነገር ግን ገንዘቡን ከየት እንደምታመጣ የምታውቀው ነገር የላትም። ገንዘቡን የምታገኝበትን መንገድ እያብሰለሰለች እያሰበች ከቆየች በኋላ በመጨረሻም በሰርጓ ቀን የተሰጧትን ወርቆችና ጌጣጌጦችን ግራ ቀኙን እያየች በፍርሃት እየተንቀጠቀጠች ወደ ወርቅ ቤት ወስዳ፣ ወይዘሮ ቱርካን ባልሳሳት አንቺ የሶመር ባለቤት ነሽ አይደል? አዎ ነኝ። ዋጋው ስንት መጣ? ገንዘቡን ብትነግረኝ። 300 ይስማማሻል? ገንዘቡን ልስጥሽ? እሺ ስጠኝ። አጎቴ ከዚህ በኋላ ቤተሰቦች እንድታጨናንቅ አልፈልግም። ደግሞ እባካችሁ ይህ ነገር በእኔና በእናንተ መሃል የሚቀር ምስጢር ይሁን፣ ለማንም እንዳትናገሩ። የሰርጋችን ቀን የተሰጡን ወርቆች ነበሩ። እነሱን አውጥቼ ሸጬ ነው ይኸው ለአንተ ገንዘቡን ያመጣሁት። እባክህን አጎቴ ከዚህ በኋላ ቤተሰቤ እንዳታጨናንቅ። አባቴ በአንተ ምክንያት ሲጨናነቅ ሲያዝን ማየት አልፈልግም። እባክህን ወንድሜ ልጅ ምንም አታስቢ። ከዚህ በኋላ እኔ ስራዬን ነው የምሰራው። እኔ እኮ እንደዚህ አባትሽንም አንቺንም ማጨናነቃችሁት ስራ ለመስራት ነው፣ ራሴን ለመለወጥ ነው። ሰላም ወይዘሮ ሩቻን። አቤት፣ ማን ልበል? ወይዘሮ ሩቻን፣ ሱማን ነኝ ከወርቅ ቤት። ዛሬ አማችሽ ቱርካን ወደ እኛ ጋር መጥታ ነበር። ምን? ቱርካን የሶመር ባለቤት? አዎ የአንቺ አማች እኮ። ምን ፈልጋ? ለምንድን ነው የመጣችው ወደዛ? ለሰርጓ ቀን የተሰጡ ወርቆችን የተወሰኑትን ሸጣለች። ምንድን ነው የምትለኝ? አዎ ወርቆችን አምጥታ ሸጣልኛለች። እሽ ምንም ችግር የለውም። ያው እኔ ነበር የላኳት። እሽ አመሰግናለሁ። ቱርካን ሩቻ በንዴት እያበደች እሳት ለብሳ እሳት ጎርሳ ወደ ቤት ትመጣለች። ነይ እስኪ ቱርካን ፈልጌሽ ነበር። አቤት ወይዘሮ ሩቻ፣ የሰርግሽ ዕለት የተሰጡ ወርቆችን እስኪ ያውጫቸው። ወርቆችን ለምን ፈልገሻቸው ነው? እዚህ ከሚሆኑ የሶመር ካዝና ውስጥ ቢቀመጡ ጥሩ ነው ብዬ ነው። እስኪ አንጫቸው አንጫቸው። ይሄው ቱርካን፣ እነዚህ ብቻ ናቸው እንዴ? አዎ ወይዘሮ ሩቻ እነዚህ ናቸው። ቱርካን አትዋሽኝ፣ እዚህ ብቻ አይደሉም። የእያንዳንዱ ስም ዝርዝር እዚህ ጋር ተመዝግበዋል። ሁሉም ተመዝግበው ነው ያሉት። ወይዘሮ ሩቻን እነዚህ ናቸው። ስለዚህ ተሰርቋል ማለት ነው። ምን? አዎ ተሰርቋል ማለት ነው። እዚህ ክፍል ውስጥ የሚገቡት ደግሞ እህቶችሽ አንቺ ናችሁ። ስለዚህ እህቶችሽ ወርቆቹን ሰርቀዋል ማለት ነው። ወይዘሮ ሩቻን እንደዛ አይደለም፣ እነሱ አልሰርቁትም። እነሱ ናቸው። ከእነሱ ውጭ ማንም ይሰርቅ የለም። እነሱ አይደሉም ወይዘሮ ሩቻ፣ እነሱ አይደሉም። እኔ ነኝ የወሰድኩት። ተይ ተይ፣ የእነሱን ስም ለመሸፈን ስትይ ራስሽ ላይ ነገሩን አታላክኪ። እህቶችሽ ናቸው እነዚህን ወርቆች አውጥተው የሸጡት እነሱ ናቸው። ወይዘሮ ሩቻ ለምንድን ነው የማታምኚኝ? በቃ እኔ ነኝ የወሰድኩት። አጎቴ አባቴን ገንዘብ አምጣ እያለ እያስጨናነቀው ነበር። ትናንትና ምሽት አባቴ በጣም አዝኖ ሳይ አልቻልኩም። የማረገው ነገር ሲጠፋብኝ ወርቆቹን ሽጬ ገንዘቡን ለአጎቴ ሰጠሁት። ስለዚህ ወርቆቹን አውጥተሽ የሸጥሽው አንቺ ከሆንሽ አሁን እናትሽና አባትሽ ጋር ደውላለሁ። ልጃችሁ ለሰርጓ ቀን የተሰጣትን ወርቆቹን አውጥታ ከኔ ከሩቻ ከባለቤቷ ከሶመር ተደብቃ አውጥታ ሸጠቻቸው፣ ሰርቃቸው ወሰደች። እንደዛ ብዬ ልንገራቸው? እንደዛ ልበላቸው? ወይዘሮ ሩቻ እባክሽን እንደዚህ እንዳታረጊ፣ እባክሽን የእናቴ ልብ ቀጥ ነው የሚለው፣ እናቴን አጣታለሁ። እባክሽን እንደዚህ እንዳታረጊ። አባዬም ይህንን ጉዳይ መስማት የለበትም። እባክሽን። ከዚህ በኋላ የአንቺ ቤተሰብ ጉዳይ በቃኝ። እናቴ፣ አባቴ፣ እህቴ የምትይው ነገር ይበቃሻል። ቤተሰብሽም ሕይወትሽም እኛ ብቻ ነን። ከዚህ ቤት የትም አትወጭም። ቤተሰብሽ እኛ ብቻ ነን። በቃኝ አንቺ ቤተሰብ ነገር። ለዚህ ጥፋትሽ ደግሞ ትቀጫለሽ። የዳሪያና የሀካን ግንኙነት ውሃ ቅዳ ውሃ መልስ ሆኗል። ሀካን ዳሪያን የሚፈልገው ግላዊ ስሜቱ ብቻ ነው። ዳሪያ ደግሞ ሀካንን ወዳው አፍቅራው እሱን እሱን እያለች ነው። ሀካን ምንም እንኳን ዳሪያን ቢዘጋትም ዳሪያ ሀካንን ከመለማመጥ ይልቅ እሷም ኮራ ብላ እየዘጋችው ፊት ስትነሳው እሱ ደግሞ በድጋሚ ወደ እሷ ጋር ይመለሳል። ዳሪያ ፉክክሯ ከዴሊክ ጋር ጭምር ስለነበረ ራሷን ለመቀየር ወስና አለባበሷን፣ ስታይሏን እየቀያየረች ከዴሊክ በላይ ከሀካን ጋር ትቀራረባለች። ዛሬ ደግሞ ለየት ብለሽ ነው የመጣሽው፣ አምሮብሻል። እሺ አመሰግናለሁ። እዚህ ነው እንዴ የምንቆየው? ምን ነው እዚህ ብንቆይስ ችግር አለው እንዴ? ሰው ያየናል ብለሽ ትፈራያለሽ እንዴ? እንዲህ አልፈራም። እኔ እኮ ሕፃን ልጅ አይደለሁም።
አልፈራም። በራሴ መወሰን የምችል ሴት ነኝ። ጎበዝ ዳሪያ። አሁን ቆንጆ ቦታ ወስድሻለሁ። መጀመሪያ እኔ ወደማድርበት ቦታ እንሄዳለን። እሱን ካየን በኋላ ቀናችንን እየተዝናና እናሳልፋለን። አካን ግን እኮ እየመሸ ነው፣ እየመሸ ነው። ምንድን ነው ዳሪያ፣ ቤተሰቦችሽ ካመሸሽ ይቆጡሻል እንዴ? አረ ማንም አይቆጣኝም። እኔ ትልቅ ልጅ ነኝ ብያለሁ። የእነሱ ቁጥጥር የሚያስፈልገኝ ልጅ አይደለሁም። ስለዚህ መሄድ እንችላለን ማለት ነው። አዎ እንሂድ፣ በቃ እንሂድ። ቱርካን፣ ቱርካን፣ ምን ሆነሽ የምታለቅሺው? እናቴ ነች አይደል? እናቴ ነች ያስለቀሰችሽ? ሶመር፣ ለምንድን ነው ችግሮች በእኔ ላይ የሚበረቱ? አይዞሽ፣ ምንም አትሆኝም። ደህና ትሆኛለሽ፣ ደህና ትሆኛለሽ። ወይዘሮ ሩቻን ደህና ነሽ? ምን ነው ችግር አለ እንዴ? አዎ ችግር አለ፣ በጣም ከባድ ችግር አለ። ምን? ወይዘሮ ሩቻን ምንድን ነው? ነይ ግቢ፣ ግቢ፣ ግቢ። ሩቻ ወደ ውስጥ ገብታ ቱርካን ያደረገችውን ነገር ምንም ሳታስቀር አንድ ባንድ ለነስሪን ትነግራታለች። እንዴት ልጄ ይህንን አታደርገውም? ቱርካን ልጄ እንዴት ይህንን ታደርገዋለች? አታደርገውም። አድርገዋለች፣ አድርገዋለች። ልጅሽ ቱርካን ከቤቴ ሰርቃለች፣ ሰርቃኛለች። ይኸውልሽ እነዚህን የስም ዝርዝሮች አየሽ? እነዚህ በቀይ የከበብኳቸው ቱርካን የሰረቀቻቸው ወርቆች ናቸው። በፍጥነት በቦታቸው እንዲመለሱ እፈልጋለሁ፣ በፍጥነት። አለበለዚያ ግን እውነቴን ነው የምልሽ ወይዘሮ ነስሪን ፍርድ ቤት ነው ማቆማችሁ። ልጅሽንም መላ ቤተሰቦቻችሁን ነው ሌቦች ብዬ ፍርድ ቤት የማቆማችሁ። በፍጥነት በቦታው እንዲተካ እፈልጋለሁ። ቱርካን አሁን ደህና ነሽ? ደህና ነኝ። ሽቶ የቱ ጋ ነው የማገኘው? እዛ ጋ አለልሽ። የኔ ውድ፣ ሁሌም ከአንተ ጋር መኖር እፈልጋለሁ። እኔም ሁሌ ከአንቺ ጋር ዘላለሜን መኖር እፈልጋለሁ። ይሄ የሽቶሽ ጠረን ደግሞ ሁሌ አንቺን ነው የሚያስታውሰኝ። ከአንቺ ጋር መኖር ነው የሚያስመኘኝ። አንተ የምትወደው ከሆነ እኔም ሁሌ እሱን ነው የምጠቀመው። ሚኒ ሚኒ። ወይዘሮ ሩቻን ችግር ተፈጥሯል። ምንድን ነው? ምንድን ነው? ሶመር ወደ ሚኔ ቤት መጥቷል። ምን? እንዴት ሆኖ? እኔ እንጃ። ወደ ሚኔ ቤት መጥቷል። የተረገሙ የተረገሙ እነዚህ የማይረቡ ሁሉ። ሚኔ ሚኔ፣ ሶመር ሶመር ውዴ፣ አልቻልኩም ሚኔ፣ ልረሳሽ አልቻልኩም፣ ልጠላሽ አልቻልኩም ሚኔ። አውቆ ነበር ሶመር እንደምትወደኝ፣ መቼም እንደማትጠላኝ አውቆ ነበር። ተመልሰ እንደምትመጣም እርግጠኛ ነበርኩ። ሶመር፣ እኔ ከልቤ አፈቅርሃለሁ፣ እወድሃለሁ። ሚኔ፣ እኔም እወድሻለሁ። ነይ ነይ፣ ወደዚህ ነይ። ወይዘሮ ሩቻ ምን እያደረግሽ ነው? ነይ ወደዚህ። ወይዘሮ ሩቻ ምን እየሰራሽ ነው? ነይ። ወይዘሮ ሩቻ ምን እየሰራሽ ነው? ነይ እቃዎችሽን ሙሉ አውጪ፣ አውጪ፣ ከዚህ ቤት ውጪልኝ። ወይዘሮ ሩቻ ምን እያደረግሽ ነው? ቆይ ምንድን ነው ያጠፋሁት? ነይ ያዢ ብያለሁ። እቃዎችሽን ሙሉ ይዘሽ ከዚህ ቤት ውጪልኝ። ወይዘሮ ሩቻ ምን አጠፋው? ምንድን ነው ያደረግኩት? ምን አጠፋው ነው የምትይኝ? ባልሽን መቆጣጠር አቃተሽ። አንቺ ቤተሰቤ ቤተሰቤ ስትይ ሶመር ይኸው ከአንቺ ራቀ። ነይ ያዢ ልብሶችሽን ይዘሽ ውጪልኝ። እባክሽን እባክሽን ወይዘሮ ሩቻ ይሄን አታርጊ። እባክሽን ቤተሰቦቼ ያዝናሉ። እባክሽን። ይህ እንዳይሆን መጀመሪያ ነበር መጠንቀቅ የነበረብሽ። ይህን ሁሉ ነገር መጀመሪያ ሳስጠነቀቅሽ ነበር። አንቺ ግን አልገባሽም። በይ እቃዎችሽን ሰብስቢ። አሁን ከዚህ ቤት ትወጫለሽ። አንቺንም ቤተሰቦችሽን ማዋርዳለሁ። የመንደር ሰው በተሰበሰበበት ቦታ ሌባ እንደሆንሽ አንቺም ቤተሰቦችሽም ሌባ እንደሆናችሁ በሁሉም ፊት ለፊት እናገራለሁ። ፍርድ ቤት አቆማችኋለሁ። ሁላችሁንም አዋርዳለሁ። ቤተሰቦችሽን አዋርዳለሁ። እባክሽን እባክሽን ወይዘሮ ሩቻ ይቅር በይኝ። እባክሽን ይህን አታርጊ ወይዘሮ ሩቻ እባክሽን። ሶመር ውዴ፣ ከዚህ በኋላ ግን ተመልሰህ ትሄዳለህ? ሚኔ ውዴ፣ የእስከ ዛሬው ይበቃል። ከዚህ በኋላ ብቻሽን እንድትሆኝ አልፈልግም። ልጃችንም ከእናት ከአባቱ ጋር እንዲያደግ ነው የምፈልገው። መቼም ጥዬሽ አልሄድም። ነይ ነይ፣ ውጪ ነይ። መቼም ሆኖ ወደዚህ ቤት አትመለሽም። አንቺ ለልጄ ሚስት የምትሆኝ ሴት አይደለሽም። መቼም አንቺ ለልጄ ሙሽራው ልትሆኛችም መቼም።
ሰላም ሰላም፣ ውድ የቃና መሳጭ ቤተሰቦች እንዴት ናችሁ? እንዴት ቆያችሁልን? ለዛሬ ያሰናዳውላችሁ የወፍ ጎጆ ድራማ ክፍል 26 ይህንን ይመስል ነበር። እንዴት ነበር? ሐሳብ አስተያየቶን ያስቀምጡ። በቀጣይ ክፍል ምን ይከሰት ይሆን? ሁሉንም አብረን የምንመለከት ይሆናል። ይሄ ተወዳጅ ተናፋቂ ድራማ ወደ እናንተ ጋር እንዲደርስ ለቻናላችን አዲስ የሆናችሁ subscribe በማድረግ የቃና መሳጭ ቤተሰብ በመሆን ተወዳጁ ተናፋቂ ድራማ የወፍ ጎጆ ወደ እናንተ ጋር በየዕለቱ እንዲደርስ ማድረግ ይችላሉ። ሌሎች አዳዲስና ምርጥ ምርጥ ቪዲዮዎችም ወደ እናንተ ጋር ይደርሳሉ። ሁላችሁም like ማድረግ በፍጹም እንዳይዘነጋ። Like ባረጋችሁ ቁጥር የምንለቃቸው ቪዲዮዎች በጠቅላላ ቀደም ብሎ ወደ እናንተ ጋር ይደርሳሉ። ስለ ሁሉም እስከ መጨረሻ ከኔ ጋር ስለነበራችሁ ከልብ ከልብ እያመሰገንኩኝ በቀጣይ ክፍል እስክንገናኝ ክፉ አይንካዎት፣ ደግ አይለፎት፣ ሀገሬ ሰላም።